ዮዮ ኪድስ የኛ፣ ዮዮ ኪድስ፣ ዮዮ ኪድስ የኛ፣ ለትምህርት ለመዝናኛ፣ ዮዮ ኪድስ ለህፃናት ለኛ፣ ዮዮ ኪድስ ለህፃናት ለኛ፣ ዮዮ ኪድስ፣ ዮዮ ኪድስ የኛ፣ ዮዮ ኪድስ፣ ዮዮ ኪድስ የኛ፣ ለትምህርት ለመዝናኛ፣ ዮዮ ኪድስ ለህፃናት ለኛ፣ ዮዮ ኪድስ ለህፃናት ለኛ።
ሰላም ልጆችዬ፣ እንዴት ናችሁ? ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። እንጫወታለን። አዲስ ፊደል፣ አዲስ ቁጥር እንተዋወቃለን። አብራችሁኝ ቆዩ እሺ።
ልጆችዬ፣ አሁን አዲስ ጨዋታ እንድንጫወት እፈልጋለሁ። አብራችሁኝ ትጫወታላችሁ? ምን አይነት ጨዋታ መሰላችሁ የምንጫወተው? ንጉሰ ነገስት።
ከኔ ጋር የሚጫወት አለ? ንጉሰ ነገስት እንዴት እንደሚጫወት ታውቃላችሁ? ንጉሰ ነገስት አንድ ሰው ንጉስ ሆኖ ይቆምና ሌላው የሚጫወተው ሰው ይቆማል። ከዛ እያንዳንዳችን ንጉሰ ነገስት ስንት ልምጣ እያለን እንጠይቃለን። ከዛም እንደ ንጉስ የተቀመጠው በእርምጃ በዝላይ እያለ ይነግረናል ማለት ነው። እሱን እንጫወትና የዕለቱን ቁጥር እንተዋወቃለን። ንጉሰ ነገስት ስንት ልምጣ?
10 በእርምጃ።
10 በእርምጃ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። ልጆች፣ የዕለቱ ቁጥር 10 ነው። 10 ቁጥርን እንተዋወቃት አይደለ? 10 ቁጥርን ዛሬ የምንተዋወቃት እዚህ ጋር በመጻፍ ነው።
10 ትልቅዬና 10 ትንሽዬ፣ የዕለቱ ቁጥር 10። ልጆቼ፣ ዛሬ እዚህ ውስጥ ሳንቲም እየከተትን ስንት እንደሆነ እንቆጥራለን። እሺ፣ ይሄን ሲከፈት ሳንቲሙን በዚህ ማውጣት እንችላለን። ዝግት፣ እንደዚህ ክፍት ዝግት ማድረግ እንችላለን። እዚህ ጋር አንድ ሳንቲም አለች፣ አንድ ቁጥር የተጻፈባት አንድ ሳንቲምን በዚህ ውስጥ ሹልክ። እችኛዋ ደግሞ ሁለት ቁጥር የተጻፈባት ሁለት፣ ሶስት፣ እቺ አራት፣ እቺ አምስት፣ እቺ ስድስት፣ እቺ ሰባት፣ እችኛዋ ስምንት፣ እችኛዋ ዘጠኝ፣ እችኛዋ ደግሞ 10። 10ሩንም እዚህ ውስጥ ከተትናቸው አይደለ? በዚህ ደግሞ ማውጣት እንችላለን። በዚህ ከተትናቸው፣ በዚህ ደግሞ እንደዚህ አድርገን ማውጣት እንችላለን። አሁን ደግሞ ተመልሰን እንክተታቸው። ልጆቹ የክፍት አድርገን አወጣናቸው አይደለ? አሁን አንዴ ደግሞ እናስገባቸው። 0 እንቁላል ናት፣ ማነው የሚበላት? አንድ፣ ሁለት፣ ሶስት፣ አራት። የልጅ ምሳና ራት። አምስት ይቀጥላል፣ ስድስት ጭልፋ መሳይ፣ ሰባት፣ አያችኋት? ሰባት ከዘራ ናት፣ ስምንት ጠመዝማዛ፣ ዘጠኝ ጭንቅላት አላት፣ የአስር ጎረቤት ናት፣ የአስር ጎረቤት ናት። ይችኛዋ መጫወቻ 10ሩንም ሳንቲም ሰብስባ ያዘችልን አይደለ?
በቃ ለሚቀጥለው ደግሞ መጥተሽ እንጫወትብሻለን። እሺ፣ ቻው ቻው ቻው።
ልጆቼ፣ የዕለቱ ቀለም ሰማያዊ ነው። ሰማይ ሰማያዊ ነው አይደለ? እናንተም ያገኛችሁትን እቃ ፈልጉ። እኔም ያገኘሁትን እቃ አሳያችኋለሁ። የዕለቱ ቀለም ሰማያዊ ነው።
እኔ ቤት ውስጥ ያገኘሁት ሰማያዊ ይሄ መጫወቻዎች፣ ኩባያ፣ ሳህን። እናንተ ያገኛችሁት ደግሞ በጣም ነው የሚያማምረው። እኔ ያገኘሁት እነዚህ ደግሞ ይሄኛው መጫወቻ።
ሰላም ልጆችዬ፣ የዕለቱ ቀለም ሰማያዊ ነው። እቺ ሰማያዊ ኳስ አለች። እስኪ እንዴት እንደምትሄድ እንያት። እቺ ደግሞ ሁለተኛዋ ኳስ፣ እችኛዋ ደግሞ ሶስተኛዋ ኳስ። እስቲ አሁን ሁሉንም አንድ ላይ እናርጋቸው። የዕለቱ ቀለም ዛሬ ሰማያዊ ነው። ልጆችዬ፣ የዕለቱ ቀለም ዛሬ ሰማያዊ ነው። ይህንን መጫወቻ እዚህ ውስጥ እያስገባን እናያለን። እሺ፣ ሰማያዊ አስገባን። ቀጥሎ አረንጓዴ፣ ቀጥሎ ቢጫ፣ ቀጥሎ ብርቱካናማ፣ መጨረሻ ላይ ቀይ። ከላይ ደግሞ መጫወቻ እንደዚህ የሚዞር አለው። የዕለቱ ቀለም ዛሬ ሰማያዊ ነው። አየሁሽ፣ አየሁ። ሚስ ዮዲት የት ሄደች?
ሚስ ዮዲት የት ሄደች? አየሁሽ፣ አየሁ፣ አየሁሽ። ኩኩሉ እንጫወት እሺ። እኔ እደበቃለሁ፣ ፈልጎ የሚያገኘኝ ሰው። አገኛችሁ? ፈልጋችሁ አታገኙኝም፣ ተደብቄ አለሁ። አገኛችሁኝ።
ልጆችዬ፣ የዕለቱ ፊደል ደ ነው። ደ፣ ደ ደረጃ።
ደ ደረጃ። ደ ደረጃ። ደ ደረጃ። ደ ደመና። ደ ባለ ሁለት እግር ፊደል ደ።
ደ ደመና፣ ደ ደመና፣ ደ ደረጃ። ደ ባለ ሁለት እግር ፊደል ናት። ደ ልክ እንደ በ ሆኖ ከዛ ጭንቅላት ያላት ናት። ደ ደመና። አሁን ደግሞ ክረምት ስለሆነ ያለው እኔ ያለሁበት አካባቢ ሙቀት ነው። አንዳንዶቻችሁ ልጆች ያላችሁበት አካባቢ ዝናባማ ደመናማ ስለሆነ ደመናን ወጥታችሁ ታያላችሁ አይደለም? አዎ።
ደ ደመና። ደመና በሰማይ ላይ የምናየው ነጩ ነገር ደመና ይባላል። ልጆችዬ፣ እናንተ ከቤት ወጥታችሁ ደመና ማየት ቻላችሁ? የቻላችሁትን እዩ እሺ።
ደ ደመና፣ ደ ደረጃ። ባለ ሁለት እግር ፊደል ደ ልክ እንደ በ ሆና ጭንቅላት ያላት። የዛሬ የዕለቱ ፊደል ደ እቹትና ደ፣ ደ ደመና፣ ደ ደረጃ። ልጆችዬ፣ የዕለቱ እንስሳ ድመት፣ ድመት ናት። ይሰማችኋል? ድመት ስትጮህ ሰማችሁ? እስኪ ድመትን እንያት። ድመት የቤት እንስሳ ናት። ድ፣ ድ የሚለው ቃል የመጀመሪያው ቃል የደ ዝርያ ነው።
ደ ቤተሰቦች አሏት አይደል? ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ። ከዛ ዶ የመጨረሻው ነው። ድ ድመት በድ የሚጀምረው የደ ዝርያ ስለሆነ ዛሬ የዕለቱ እንስሳ ድመት። ሚያው ሚያው። የዕለቱ ቃል ዛሬ ድንች ነው። ድንች ትወዳላችሁ? ድንች ድ የሚጀምረው በድንች የሚጀምረው በድ ነው። ድ ደግሞ የደ ዝርያ ነች አይደል? ድንች። ልጆቼ የዛሬ ጨዋታ በዚህ አበቃ። የዛሬ ቪዲዮን በዚህ ጨርሻለሁ። ሌላ ማየት ከፈለጋችሁ ዮዮ ኪድስ ብላችሁ ፈልጉኝ እሺ። የዛሬን አበቃው። ለሚቀጥለው እስክንገናኝ ድረስ ቻው። በጣም ነው የምወዳችሁ። እሺ።
ዮዮ ኪድስ፣ ዮዮ ኪድስ የኛ፣ ዮዮ ኪድስ፣ ዮዮ ኪድስ የኛ።